እንዴት አረፈዳችሁ ውድ ተመልካቾች፣ የአኗኗር ዘዬ በሎዛ ሰዓት ላይ ነን ያለ ነው። እንግዲህ የአኗኗር ዘዬን በማስተካከል ተላላፊ ያልሆኑ በሽታዎችን እነ ስኳርን፣ እነ ግፊትን፣ እነ ኮሌስትሮልን፣ እነ ከፍተኛ ክብደትን መከላከል እንዲሁም ደግሞ መታከም ይቻላል የሚል ሀሳብ ይዘን ነው የሎዛን ሰዓት የምናሳልፈው። ሳምንታዊ ፕሮግራም ነው የሚሆነው ይህ ፕሮግራም። ስለዚህ ምንድን ነው የምናደርገው? ሎዛ እየመጡ አገልግሎቱን ያገኙ ታካሚዎችን እንደ ማኝነት እንደ ምሳሌ ይዘን እየመጣን ከሳይንስ አንጻር ከ research ኦች አንጻር እንዴት ይታያል የሚለውን እናነሳለን ከእንግዶቻችን ጋር በመሆን። ለዛሬ አንድ እንግዳን የጋበዝኩላችሁ። እኚህ እንግዳችን ቀደም ሲል በሎዛ የስነ ምግብ ሕክምና ማዕከል ክትትል ሲያደርጉ የነበሩ ነገር ግን ስኳር ግፊታቸውን መቀልበስና ከመድኃኒት ሁሉ ነፃ መሆን የቻሉ ታካሚ ናቸው። አቶ ኮርሜ ከበደ ይባላሉ። ዛሬ ከሳቸው ጋር ነው የምናረፋፍደው። እስኪ ምን ተፈጠረ? ምን ያህል ጊዜ ነበር ስኳሩ የቆየው? ምን ያህል ጊዜ ነበር ግፊቱ የቆየው? መድኃኒቶቻቸውስ መጠኑ ምን ያህል ነበር? አሁን ላይ ምን ላይ ናቸው? በቀጣይ ደግሞ ምን አይነት የቤት ስራ አለባቸው የሚለውን ጭምር ነው እያነሳን የምንወያየው። አብረውን ዶክተር ይሁኔ አየለ የስነ ምግብና nutrition ረዳት ፕሮፌሰርም አለ። ሙያዊ አስተያየቱን ይሰጠናል። አብራችሁን ቆዩ። እንዴት ዋላችሁ?
እግዚአብሔር ይመስገን።
አቶ ኮርሜ እንዴት ዋሉ?
እግዚአብሔር ይመስገን ሰላም ነው።
እንዴት ዋልክ? እግዚአብሔር ይመስገን። ዛሬ ምሳ ሰዓት ነው እንግዲህ ለተመልካቾች ቅድም ነግሬያቸው ነው የመጣሁት። እርሶን ስጋብዝ የምሳ ሰዓት ስለሆነ ምሳዬን ይዤ ነው የምንቀሳቀሰው ባሉኝ መሰረት I think ምሳውን ይዘው መጥተው እየጠበቁኝ ነው ያሉት።
በትክክል አዎ።
Okay፣ እሺ፣ እናመሰግናለን። ዶክተር እንዴት ዋልክ?
ደህና፣ እግዚአብሔር ይመስገን።
ምግባቸውን እያየህ ነው። አቶ ኮርሜ እስኪ ስለ ምግቦቹ ይንገሩን እስቲ።
ያው አመጋገቤ ይሄን ይመስላል። በምሳ ሰዓት ላይ እንዲህ ነው የሚዘጋጅልኝ። በየዕለቱ የተመደበልኝ ምግብ አለ። በዛው መሰረት ያው የዛሬ ምሳዬ ይሄ ነው ማለት ነው። ሁልጊዜ ይዤ ነው የምንቀሳቀሰው። ስራ ሲሄድም ያው ጠዋት ይታሰርልኛል። የየዕለቱ ምግብ የዛሬው ይሄን ይመስላል ማለት
ምን ምን አለበት እስቲ? ልኬት አለው በነገራችን ላይ ተለክቶ ተመጥኖ ነው።
ተለክቶ ነው።
እዚህ ጋር የዱባ ፍሬማ ያለሁኝ ተለክቶ ነው ሁሉም ነገር።
ተለክቶ ነው ሁሉም ነገር።
እስቲ ለምሳሌ እሺ።
የዱባ ፍሬው በቁጥር ነው። 25 ነው በቁጥር። ከምግብ በኋላ ምግብ በልቼ ከአንድ ሰዓት በኋላ ነው የምጠቀመው። አሁን ያላመጣሁት ብርቱካንም አለ። ብርቱካንም አንድ አራተኛውን ብርቱካን እጠቀማለሁ ከምሳ በኋላ። እንደገና ደግሞ apple ያው ይሄም ከምሳ በኋላ የምጠቀመው ነው። ከአንድ ሰዓት በኋላ ከረፍት በኋላ green ሻይ አለኝ አብሮ የሚሄደው በፔርሙዝ ነው እሱም ያለው እና ያንን አመጣጥኜ በሰዓቴ ከበላው በኋላ ከኋላ መጠቀም ያለብኝም ምግቦች adjust አድርጌ እጠቀማለሁ። እነዚህን ማለት ነው። ከአንድ ሰዓት በኋላ ነው መጠቀም ያለብኝ። ሻዩንም መጠጣት ያለብኝ ከአንድ ሰዓት በኋላ ስለሆነ ይሄን ካረኩ በኋላ ምሳዬን ከበላው በኋላ ነው እንትን የምለው። አሁን ምሳዬ ምስር እዚሽ ጋር አለች። ምስር በልኬት ነው፣ በአንድ ሲኒ ነው የሚሆነው።
አንድ ሲኒ ምስር፣
አንድ ሲኒ ምስር ነው። እንትን ቀይ ስር ምናምን እሷም ተመጥና ነው፣ በሾርባ ማንኪያ ነው የሚቀመጠው። እንደገና ደግሞ ብሩንኩሊና ቅንጬ ያለው የገብስ ቅንጬ የአጃ ቅንጬ ያለው እሱም ያው ተመጥኖ ነው እንደዚህ እንትን የምለው። ሌላው ደግሞ ይሄ ሰላጣ ምናምን ቲማቲምን ጨምሮ ተመጣጥኖ ነው የሚቀመጡት። እነዚህም እንደዚህ ነው በምሳ ሰዓት የምጠቀመው ይሄንን ነው።
ስለዚህ ይሄ ተለክቶ ተመጥኖ የተሰጦት ነው። ሎዛ የስነ ምግብ ሕክምና ማዕከል ክትትል በሚያደርጉበት ምሳ ይሄን፣ እራት ይሄን፣ ቁርስ ይሄን እየተባለ የሚሰጦት ነው። እንግዲህ ይሄ ሁሉ የሆነው በሎዛ የስነ ምግብ ሕክምና ማዕከል 22 ዓመት የቆየ ስኳር እና 16 ዓመት የቆየ ግፊትን ለመታከም በሄዱበት ወቅት የተሰራሎት የምግብ ሜኑ ወይንም የምግብ ዝርዝር ነው። ከዚህ ውልፍት አይሉም ይመስለኛል አይደል?
ምንም ምንም ጠዋት ጁስ ነው ያለኝ። አንድ ብርጭቆ ጁስ ብቻ ጠጥቼ ነው የምወጣው። ያው ጾም ባይሆን አሁን የጾም ወቅት ሆኖ አልጠቀምም እንጂ እንቁላል አለ። እንደገና ደግሞ አልፎ አልፎ እርጎ አለ። አንድ ብርጭቆ እርጎ አለችኝ። እሷም ጠዋት ባዶዋን ነው የምትጠጣው። ያን እንቁላል እጠቀማለሁ። አሁን ጾም ስለሆነ ግን አትክልቶች በአትክልቶች ተክቼ ጁስ ብቻ ነው የምጠቀመው። ጠዋት አንድ ብርጭቆ ጁስ ጠጣለሁ። እስከ ምሳ ሰዓት በሱ ነው የምውለው። ልክ የምሳ ሰዓቴ ሲደርስ በታዘዘልኝ መሰረት እነዚህን እጠቀማለሁ ማለት ነው።
እንግዲህ ወደ ኋላ ልመልሶት ነው ለመጥቀስ እንደሞከርኩኝ 12 ዓመት ስኳር ነበረቦት። ለዚህም ደግሞ ኢንሱሊንና ሜትፎርሚን የተባሉ መድኃኒቶችን ይጠቀሙ ነበረ። ከዛ ውጪ ደግሞ ግፊትም 6 ዓመት አካባቢ ነበረቦት እና ለዚህም የሁለት መድኃኒቶች ድብልቅ የሆነ መድኃኒት ይወስዱ ነበረ በከፍተኛ መጠን ማለት ነው።
16 ዓመት አካባቢ
እስኪ ያስታውሱን፣ እሱን ንገሩ።
እንግዲህ እኔ ከ94 ጀምሮ ነው ስኳር በሽተኛ መሆኔን ያወቅኩት። 94 ዓመተ ምህረት ታይቼ ነው ያወቅኩት። ከዛ ወዲህ ዶክተሩ የሚከታተለኝ ዶክተር አለ። እሱ በሚያዘው መሰረት መድኃኒቶች አለ። ጠዋት ኢንሱሊን 30 እወጋለሁ፣ ማታ 20 እወጋለሁ። Metformin ባለ 500ን ጠዋት አንድ ማታ አንድ የማይቀር ነበር። እንደዛም ሆኖ ስኳሬ በባዶ ሆድ ስለካው ከ240 በታች ከ230 በታች አይወርድም ነበር። የሶስት ወር ክምችቱ 8.9 ነበር። 8.9 8.7 ነበር። በአሁኑ ሰዓት ግን ሎዛን ከጀመርኩ በኋላ ወርዶ 6.1 ነው አሁን ስኳሬ። ክብደቴ 106 ነበርኩኝ። በአሁኑ ሰዓት 94 ነኝ።
አስራ ስንት ኪሎ ቀነሱ?
12 ኪሎ ቀነስኩኝ። አዎ፣ 12 ኪሎ ቀነስኩ። ይኸው የጣልኳቸውን ልብሶች ነው አሁን እያነሳው እየለበስኩ ያለሁት። ጠቦኝ ያስቀመጥኳቸውን ልብሶች ነው አሁን እየተጠቀምኩ ያለሁት። እግዚአብሔር ይመስገን። እኔ ሎዛ ለኔ መዳኛዬ ማለት እግዚአብሔር የላከልኝ ነገር ብዬ ነው የማስበው። እኔ ከሕክምና የኛ ሀገር ሰው ተመራምሮ ለዚህ ደርሶ አንድንም ብለን ተስፋ የቆረጥነውን አሁን ተመልሰን እንዲህ ስንድን።
እስኪ ስለ መዳኑ ቀደም ብለው ይንገሩን። መዳን መቀልበስን እንዴት አድርገው ቀለበሱት? አሁን እንግዲህ እንደጠቀስነው አስራ ምናምን ዓመት 20 ምናምን ዓመት የቆዩ ስኳርና ግፊት ሲደመር ደግሞ ከፍተኛ የሆነ የክብደት መጠን ነበሩት አይደለ? መድኃኒት ላይ ነበሩ። ከመድኃኒቱ በተጨማሪ ጎን ለጎን ደግሞ ሌሎች አማራጭ ሕክምናዎችን በተለይ ደግሞ የአኗኗር ዘይቤን በማስተካከል ሕክምና ጎን ለጎን ጀመሩ አይደለም? ይሄንን ሲያስቡ ነው ወደ ሎዛ የሄዱት ይመስለኛል።
አዎ።
ከዛ በፊት ሌሎች ቦታዎች አልሄዱም?
ሄድኩኝ። ከዛ በፊት የሆነ ቦታ ላይ ተጀምሯል ተብሎ ልጄ ባሌ ላይ አንድ የሆነ ዶክተር በጣም እንደዚህ በምግብ ስኳርን የሚቆጣጠር አለ ተብሎ ሄድኩኝ ማለት ነው። ጠዋትም ማታም የአበሻ ጎመን ብቻ ነው የምትጠቀመው ብሎ ስላዘዘልኝ ያንን መጠቀም ጀመርኩኝ። እውነትም ሰውነቴም እየወረደ መጣ፣ ስኳሬም እየወርድ ነበር። ግን እኔ ያቺ የታዘዘችው ምግብ ቤት ውስጥ ሲሰራ በቃ መቀመጥ አልቻልኩም።
የአበሻ ጎመን ብቻ ማለት እንዴት? በእንጀራ?
ምንም ነገር የለው። ምንም እንጀራ አትበላም፣ ዳቦ አትበላም። የአበሻውን ጎመን ብቻ ነው የምትጠቀመው ነው ያለኝ።
ብቻውን?
አዎ።
እሷም በማንኪያ ነው?
እሷም በማንኪያ የአበሻ ጎመናል። በቃ ሳያት ገና ሳያት ይዘጋኝ ጀመር። መብላት አልቻልኩም። ከ20 ቀን በኋላ አቆምኩኝ።
ወር ነበር የታዘዘው።
ወር ነበር የታዘዘውና ብሞትም ልሙት ብዬ ተውኩት። በቃ ከዛ በኋላ እንደ አጋጣሚ እንደ በዚህ ያለው ሆነ አማራጩን መፈለግ አላቋረጥኩም። የምድንበትን መንገድ ነበር የምፈልገውና አንድ ጓደኛዬ የእናንተን ሰምቶ የዚህ የሎዛን እንትን ሰምቶ ደውሎልኝ እንደዚህ እንደዚህ አይነት ነገር አለ፣ ይህንን ሰምተሃል ወይ? ሎዛ የሚባል መገናኛ አካባቢ ሰዎች እየተጠቀሙ ነው። እስኪ ብዙ ሰው ሲመሰክር እያየው ስለሆነ ሄደ እስኪ እሱ ሞክር ሲለኝ ቀጥታ እናንተ ጋር መጣው። በተባለው መሰረት ጀመርኩ። ያው አሁን አራተኛ ወሬ ነው። የአራተኛ ወሩን ወስጃለሁ። በቃ የነበረውን ነገር እኔ ለእግዚአብሔር ነው የምነግረው፣ ለሰው ብዬ ሳይሆን ለእግዚአብሔር ነው የምነግረው።
እስኪ ንገሩን፣ ለውጡ ስኳሩ ጋር ምን ደረሰ? ግፊቱ ምን ደረሰ? መድኃኒቱ ምን ደረሰ?
ስኳሩ ሲጀመር መጀመሪያ ሄጄ ሎዛ ስመረመር 2 ከ40 ላይ ነው የጀመርኩት።
ከምግብ በፊት ያለው?
አዎ፣ ክብደቴ 106 ላይ፣ እንትን ግፊቴ 100 በ140 ነበር።
140 በመቶ ነበር።
140 በመቶ ነበር። ይሄን ሁሉ እንግዲህ ተይዞ ነው እኔ እንትን ተብዬ የጀመርኩት። ምግቡ ከጀመርኩ በኋላ ልክ 15 ቀን ስደርስ በቃ የተለየ ነገር እየገጠመኝ መጣ። ለምን ስኳሩ እየወረደ መጣ። ስኳር ሲወርድ ደግሞ የሚያሳየው ላብ ስምጥ ያደርገኛል። በቃ ሰውነቴን መቆጣጠር ያቅተኛል፣ እንቀጠቀጣለሁ።
መድኃኒቱን አላቆሙም በዛ ሰዓት?
አላቆምኩም መድኃኒቱ። አሁን ከዛ በኋላ ሄጄ ዶክተሬን አማከርኩት። የሚከታተለኝ ዶክተር ነበር። ምን ይሻለኛል እንደዚህ የሆነ ምናምን ስለው በፊት 30 ትጠቀም የነበረውን 15 አድርገው፣ 20 የነበረውን 10 አድርግና እናየዋለን። ከዚህ በታች የማይወርድ ከሆነ ግን በዚህ ታቆመውና እናየዋለን እስኪ ምናምን አለ። በቃ በዛው መሰረት ተጠቀምኩኝ። አሁንም አልቻልኩም። 15 ላይ ሆኖም ስኳሬ እየወረደ በቃ ሲያስቸግረኝ ሌላ ሐኪም ነበረ የሚቀርበኝ ልጅ፣ እሱ ሳማክረው እንዴ እንደዚህ ከሆነ ተውና ሞክር፣ መለካቱን እንዳተው፣ ክትትልህን በደንብ እየተከታተልክ በዛው መሰረት የሚቀጥል ከሆነ ለምን መድኃኒት አስፈለገ? መድኃኒቱ ሊገልህ ከሄደ ስኳር የሚወርድ ከሆነ 66 ሆኗል።
እስከ ስንት ይወርድ ነበር ስኳሩ?
አንድ ቀን 66 ሆኖ ሰውነቴ ሁሉ ተንቀጠቀጠ። በቃ መቋቋም አልቻልኩም። ከዛ ሰራተኛዋ ስለነበረች ቶሎ ብዬ ስኳር እና ከረሜላ፣ በቃ ከረሜላና ስኳር ተጠቀምኩኝ። ወዲያው ሰውነቴ ተመለሰ። ከዛ በኋላ በቃ አሁን ሎዛ ያዘዘልኝ ነገር አለ። ማር በተወሰነ ሰዓት ተጠቀም ተብያለሁ። ያንን ማር ከሱፐር ማርኬት ገዝቼ እሱን መጠቀም ሲጀምር ስኳሬን ቦታ ላይ መጣ። አሁን 77፣ 80፣ ትልቅ አንዳንድ ቀን ሲሆን 105 ይሆናል። በቃ።
መድኃኒቱን ሙሉ በሙሉ
መድኃኒቱን አቆምኩ። በቃ ሁሉንም የእንትኑም
በሂደት ነው ያቆሙት አይደል?
በሂደት ነው። አዎ፣ እየጠየቅኩ እያማከርኩ፣ አዎ፣ ሐኪም እያማከርኩ ነው ያቆምኩት። እዛ ሳቆም ያው እለካለሁ ቀን በቀን ደሜን፣ አለችኝ ማሽን አያለሁ፣ ስኳሬ ምን ላይ እንደሆነ አያለሁ። ግፊቴን ደግሞ እዛው አጠገቤ አንድ እንትን አለ፣ እዛ ሄጄ እለካለሁ። በቃ ሁሉም ነገር ትክክል ሲመጣ አቆምኩኝ፣ መድኃኒቱን ተውኩት።
ግፊቱስ እንዴት ሆነ?
ግፊቱ ደግሞ ከዛ እየወረደ መጣ። አሁን ግፊቱ ስለካ በፊት 140 በመቶ የነበረው አሁን 115 በ70 እየሆነ ይወርዳል። በጣም ወረደ ማለት ነው። ከዛ በኋላ አማከርኩት። የሆነ ልጅ አለ፣ አሁን ሐኪም ነው እሱ። እንደዚህ እንደዚህ ብዬ ሳማክረው amlodipine አለች፣ እሷ 10 ሚሊ ሜትሯን ዝም ብለህ ግፊት ስለሆነ ምናልባት አንዴ እንዳያገረሽብህ እሷን ተጠቀም ሲለኝ ያቺን መጠቀም ጀመርኩ። አሁን ስጠቀም ያንን በቃ አሁንም እየታየው እየተለካው ሲመጣ እየወረደ መጣ። በቃ አቁም አለኝ። እሱንም አቁምና ክትትሉን እንዳተው መለካቱን እንዳተው ልክ ልዩነት ሲኖር ትጀምረዋለህ መድኃኒቱ። ስለዚህ ተዋለኝ፣ ተውኩ። ይኸው አሁን የእንትኑ በቃ የስኳሩ አሁን ሶስተኛ ወር ይዣለሁ ካቆምኩ፣ መድኃኒቱን በሙሉ ካቆምኩ 3 ወር ሆኖ።
ስንት ይሆናል? ዛሬ ተለክተዋል?
ዛሬ ያው 105 ዛሬ።
ስንት ሆነ? ዛሬ።
አዎ።
ትላንት ተለክተዋል?
ትላንትና 87 ነበር። ከትላንት ወዲያ ደግሞ ስለካ 77 ነበር እንጂ ከዚህ በቃ ትልቁ range 105 ነው። በቃ ትልቁ አሁን እንትን ያለው 105 ነው። ከዛ አያልፍም። በቃ አየሁት እኔ በባዶ ሆድ፣ ለዛውም በባዶ ሆዴ ነው። የጧት ጧት ተነስቼ ነው መለካው። እንደዚህ በ3 ቀን ውስጥ ልዩነት ያለው አሁን በ100ና በ77 መካከል ነው ያለው ሰላም። ከዛ በታችም አይወርድብኝም እንደ በፊቱ። በቃ እሱ ወረድ ሲል ያው የተነገረኝ እንትን አለ፣ ጁስ አለች፣ ለምግብ እንደው ራብ እንዳይሰማኝ የታዘዘልኝ ጁስ አለ። ጁሱ ላይ 2 ማንካ ማር ጨምሬ ጠቀማለሁ። ሰላም በቃ ምንም ነገር የለም። በቃ።
አቶ ኮርሜን ሁለት ጥያቄ ልጠይቅዎት። አሁን የኑሮ ለውጥ ነው ያካሄዱ። የአኗኗር ዘዬ ሲባል እንግዲህ አመጋገብ አለ፣ ስፖርት አለ፣ እንደው ደስተኝነትም አለ፣ ብዙ ነገሮች አሉ ሲሆን እንደው ወደዛ ወደ በሽታው ያስገባዎት ወደ ደም ወደ ግፊቱም ወደ ስኳሩም እንዲገባ ያደረገው ህይወት ከዚህ በፊት አሁን ወደ ሎዛም ሆነ ሌላ ሕክምና ሄደው ከመነገረው በፊት ይኖሩ የነበረ ህይወት ምን ይመስላል? አንድ ጥያቄ እነሱ ያኛው ህይወት ነው ወደዚህ ያስገባዋል። ስለዚህ ያንን ህይወት የተቀለበሰ በሌላ የህይወት ዘዬ ነው የቀለበሱት። ያ ህይወት ምን ይመስል ነበር? በተለይ አመጋገብ ይጠጡ ነበር ወይ? ያጨሱ ነበር ወይ? ወይስ አይንቀሳቀሱም ነበር ወይ? ከአመጋገቡ አንጻር እሱን ነው። ሁለተኛ እዚህ ላይ የምጠይቀዎት እዚህ ላይ ጨው አለው ወይ? ጨው ይደረጋል ወይ? ሁለቱን ጥያቄ ይመልሱልንና ከዚያ ተነስተን እኛ እናብራራ።
ከዚያ በፊት የነበረው ይሄን አሁን ሎዛ ከመምጣቴ በፊት የነበረው አናኖሬ በተለይ ይሄ ያልኳችሁን ነገር ከጀመርኩ በኋላ እሱ አልተሳካልኝ ስል ተስፋ ቆረጥኩኝ። በቃ ጮማ ነው የምበላው፣ እጠጣለሁ፣ ቢራ እጠጣለሁ። በቃ የምፈልገውን ማድረግ ጀመርኩ። ከገደለ ይግደለኝ እየበላው ልሙት ብዬ በዛው ንዴት ጀመርኩኝ። በቃ እና ሁሉም ነገር ጮማ፣ እኔ አሁን ቀይ ስጋ አልበላም፣ ሻኛ እየጨመርኩ ነው። ቀይ ስጋ ጋር ሻኛ ቆርጬ ጨምሬ ነው አንድ ላይ የምበላው። ለምን? ተስፋ ስለቆረጥኩ ነው። በቃ ይሆናል ብዬ ሞከርኩኝ፣ ይሄም አልሆንልኝ አለ። ስለዚህ ከዚህ በኋላ እኔ የመኖር እንትኔ ምን በቃ እንደፈለገ ያርገኝ ብዬ ነበር የጀመርኩት። እግዚአብሔር ይመስገን በአጋጣሚ አሁን በዚህ በጓደኛዬ አማካይነት ሎዛ መጣው። እንዲህ አይነት ለውጥ አይቼ አንድም ነገር ፍንክች ሳልል በታዘዝኩት መሰረት በቃ ሰራተኛዬም እግዚአብሔር ይስጣት በጣም የተባረከች ነች። እሷም በሰዓቴን ጠብቃ መደረግ የሚገባውን ነገር አድርጋ ስኳሬ አሁን ያው ቦታ ላይ መጣ።
እንቅስቃሴ
ስፖርት ደግሞ ቤት ጠዋት በፊት አልሰራም፣ የትም አልንቀሳቀስ።
በፊት
በቃ ምንም ከመኪና ወጣው ከቤት መኪና ላይ ነው የምወጣው። ማታ ገባው መኪና ቁሜ ቤት ነው የምገባው እንጂ ምንም እንቅስቃሴ አልነበረኝም። አሁን ሎዛ ከነገረኝ በኋላ ምንድነው ጠዋት ጠዋት እስኪ ደክመኝ ድረስ ለግማሽ ሰዓት እስኪያልበኝ ስፖርት እሰራለሁ። ከዛ ሻወር ወስዳለሁ።
ወደ ስራ ይሄዳል። በቃ እንዲህ ነው። ጨው ደግሞ ምንም ያህል እንደው አሁን የሚሰማ ጨው እዚህ ውስጥ የለም። አመጣጥና የተወሰነ ነገር ታደርጋለች፣ ግን ምንም የጨው ስሜት የለው። አስተካክላ ነው የምታደርገው ልጅቷ። እኔ እንዴት እንደገባትም አላውቅም። ያው በተነገረው ወረቀቱ ላይ ከወረቀቱ ተነስታ ነው ለነገሩ፣ ከተሰጠው መመሪያ ተነስታ ነው የምትሰራው። ቆንጆ ነው፣ ጨውም አይበዛም።
በበሽታው ውስጥ በዛ የነበረው stress ጭንቀቱን፣ አሁን ደግሞ ህይወት እንደዚህ ሲሆን ልዩነቱን ሊነግሩን ይችላሉ? እንዴት ነው?
በጣም በጣም እኔ አሁን እንደው በእውነት እኔ እግዚአብሔር ምስክሬ ነው። እኔ እንደዚህ እንደው እንትን ከምል አልቅሼ ብናገር በጣም ደስ ይለኛል። ለምን ስቃይ ነበር፣ እንቅልፍ አልተኛም፣ ሰውነቴ ያልበኛል፣ ክብደቴ ከመጠን በላይ ነው። ጫማ እንደዚህ ጎንበስ ብዬ ማሰር አልችልም። በጣም ተሰቃይቼ ነበር። አሁን ግን ይሄ ለእኔ አዲስ እንደተወለደ ልጅ አለ አይደል፣ ሕፃን ልጅ እንደሚሆን ማለት ደስተኛ ነኝ። ስፖርትም ስሰራ ደስተኛ ነኝ፣ ስንቀሳቀስም ደስተኛ ነኝ። ስራዬንም አሁን ወድጄው ነው የምሰራው። በቃ በፊት አንዳንድ ቀን ስራ ሁሉ የምተውበት ጊዜ አለ። ተስፋ ቆርጬ ሰርቼ ምንም አልመጣልኝም። አሁን ከዚህ በኋላ ምን አመጣለሁ? ያው መሞቴ አይቀርም። እያየው ነው እግሩ እየተቆረጠ፣ ኩላሊቱ fail እያደረገ፣ ሰው ሲሞት አይኑ እየጠፋ እያየው ስለነበረ በቃ ተስፋ ቆረጥኩ ወደ መጨረሻና ያ ሁሉ አሁን ደስተኛ ነኝ።
አሁን ያ ሁሉ ጭንቀት በደስታ ወደ ማስተማር ሰው ይደውላል፣ ይማራል፣ ህይወት እንደገና
በጣም እግዚአብሔር ይመስገን። በጣም አሁን በጣም ጓደኞቼ ራሱ አሁን በጣም ብዙ የተዘጋጁ አሉ ለዚህ ለመምጣት ማለት ነው። ጊዜ እንትን ብሏቸው ካልሆነ በስተቀር በቃ በትክክል ከኔ እየተረዱ በምን በምን እንደሆነ እየተረዱ ነው። እና እኔ እግዚአብሔር ይመስገን፣ እኔ ሎዛ ለእኔ ህይወት ነው፣ መኖሪያ ነው የሆነኝ። እግዚአብሔር የተመሰገነ ይሁን። ግን እኔ እዚህ ላይ እንደው አንድ ማለት የምፈልገው እንደዚህ አይነት የኛ ሀገር ልጆች እንደዚህ ተመራምረው የሚያገኙትን ነገር መንግስትም ድጋፍ ቢሰጠው ደስ ይለኛል። ለምን ይሄ ቀላል ነገር አይደለም፣ ህይወት ነው። ስንት ሰው ሲጠፋ የነበረ ነው። አሁን እግዚአብሔር ይመስገን እኔ እንደዚህ ለመናገር ያበቃኝ እናንተ ፊት መቅረብ የሚገባኝ ሰው አልነበርኩም። ተስፋ ቆርጬ ነበር። አሁን ይኸው አዲስ ተስፋ አዲስ እንትን አገኘው። በቃ አዲስ ህይወት ጀመርኩኝ። ልጆቼም ደስ አላቸው። በቃ የሚያየኝ ሰው ሁሉ ይገረማል። በጣም ነው እንትን የምለው ከነበረኝ ሁሉ አሁን ቁጭ ብድግ ብዬ ነው እንትን የምለው። በፊት መነሳት ራሱ ይከብደኛል። ከዚህ ጋር መነሳት አዎ፣ 106 ኪሎ።
104 ኪሎ። 106።
እግሬ ራሱ ይሄ ጉልበቴ ላይ ደግሞ የሚያመኝ ነገር ነበር። ልክ እንደ እንትን ጉልበቴ ላይ ያብጣል እንትን ይል ነበር። እሱ ሁሉ ጠፋ። እኔ እግዚአብሔር እንግዲህ መድኃኒት ሲሆነኝ ሁሉንም ነገር እንደው አጠቃሎ በዚህ በስኳር የተነሳ በዚህ ባገኘሁት ነገር የተነሳ ውስጤ ሁሉ ጤነኛ ሆነ በቃ እና እግዚአብሔር ይመስገን ነው የምለው።
ተመልካቾች፣ በሎዛ ሰዓት ላይ ነው ያለነው። እንግዲህ የአመጋገብ ስርዓትን በማስተካከል እና እንደ አጠቃላይ የአኗኗር ዘይቤን በማስተካከል እንደ ስኳር፣ ግፊት፣ ክብደት ያሉ ተላላፊ ያልሆኑ በሽታዎችና የእነሱ መዘዝ መታከምም መከላከልም ይቻላል ነው ዋና ልናስተላልፈው የምንፈልገው መልእክት ከነዚህ ፕሮግራሞቻችን። ዶክተር፣ ወደ አንተ ጋር ልምጣ።
በጣም ጥሩ። ይህ ነው የበለጠ አስተማሪ ብዬ የማስበው ይህ ነው። እና እስኪ ከዛ በፊት እንግዳችን አቶ ኮርሜ በጣም ጤናው ግዴ የምንለው አይነት ነገር የባህሪ ለውጥ ነው። መጀመሪያ አሁን እኮ ማንም ሰው ይሰማል፣ ብዙ ሰው ይነገራል፣ በሬዲዮ ይነገራል፣ ሐኪም ይነግረዋል። ዞሮ ዞሮ ያ ተግባራዊ ካልሆነ እዚያ ላይ ሰው ወይም ታማሚው በበሽታው ጤንነቴን እፈልገዋለሁ፣ ጤንነቴ ለእኔ ከሁሉም በላይ ትልቁ ጸጋ ጤና ነው። አንደኛ ይህንን እንደ መኖር እፈልጋለሁ፣ ልጆቼ ኖሬ የልጆቼን አሁን እሳቸው እንደነገሩ እንዳየሹ ልጆቻቸው እንከባከባቸዋለሁ፣ በልጆቼ አሳድጌ መደሰት ሲገባኝ መሞት የለብኝም ብለው ጤናው ግዴ ናቸው። እና አንደኛው የመሰለኝ የእሳቸው success ወይም የእሳቸው ውጤታማ መሆን አንደኛ ስለ ጤና ያላቸው ግንዛቤ ነው፣ ለህይወታቸው የሰጡት ዋጋ። ከዛ ደግሞ ሁለተኛው ቁርጠኝነታቸው ነው። ከዛ በጣም የሚደነቀው ደግሞ ዲሲፕሊናቸው ታያለሽ። እንግዲህ ከሆነ ቦታ ላይ ሂደው አበሻ ጎመን ብቻ ታዝዞላቸው እስከ መጨረሻ እንግዲህ ከጮማ ከቢራ እነዚህ በጣም እንትን የሚሉ ናቸው። ታውቂያለሽ፣ አሁን ሱስም የሚያስይዝ ነው አልኮል፣ ሱሱ ቀላል አይደለም፣ ጮማም በዚያው ልክ ነውና ከዚያ ወጥተው ጎመን ብቻ እየበሉ ድናለሁ ብሎ ማለት እኔ መጀመሪያ ከምንም በላይ ይሄ ቁርጠኝነት ነው። እኔ እንደው ተመልካቾቻችን አንድ መውሰድ ያለባቸው ነገር እኔ ራሴን በራሴ አእምሮ ተሰጥቶኛል፣ ራሴን እንድቀይር አእምሮ የተሰጠኝ ሰው ከሆንኩኝ እኔ የመቀየር ኃይል አለኝ፣ ብቃት አለኝ፣ እችላለሁ ብሎ እኔ ያ ነው እዚያ ላይ ነው ነገሩ ሁሉ የሚያበቃ። እና አቶ ኮርሜን ያየሁባቸው አንድ ዲሲፕሊናቸውና የባህሪያቸው ለዚህ የተገዙ ናቸው። ለጤናቸው ዋጋ የሰጡ፣ ለራሳቸው ለቤተሰባቸው ዋጋ የሰጡ ናቸው። እኔ ለድህነታቸው አሁን ለሆነው ነገር ይሄ ከፍተኛ contribute ያደረግ ይመስለኛል። እና ማንም እልህ ውስጥ ነው መግባት ያለበት። እኔ ሰው እንግዲህ ምንድን ነው ሰው ባኗኗር ዘዬ ምንድን ነው የሚባል፣ ሰው በዚህ ዘመን መቃብሩን በጥርሱ እየቆፈረ ነው ነው የሚባል። አቶ ኮርሜ እኔ መቃብሬን በጥርሴ አልቆፍርም ብለው የወጡ ጀግና ናቸው። ደግሞ በሽታውን ጥለው መድኃኒታቸውን ጥለው እዚህ የደረሱ ናቸው። እንደው እዚህ ላይ አሁን እንግዲህ ወደ እያንዳንዱ ምግቡ ለምን እንደሆነ ከማውራታችን በፊት አንድ ነገር ብጠይቃቸውና ያን ባብራሩ። ከዛ በፊት ብዙ አይነት መድኃኒት ይወስዱ እንደነበረ ነው። አሁን ደግሞ የተለየ እንግዲህ ድሮ ጮማ ምናምን ደግሞ አትክልቱ አለ፣ strawberry አለ፣ እዚህ ላይ የተለያየ ምግብ አይነቶች አሉ። ያስ በወጪው ላይ እንዴት ሆነ? አሁን መድኃኒቱ ሲቀር ይሄ ምግብ ሲመጣ እንደው ወጪም አንዱ ትልቅ ስለሆነ የተላላፊ ያልሆኑ በሽታዎች አንዱ ችግሩ ኢኮኖሚንም ስለሚበላ ነው፣ ስለሚያደቅ ነው። ይህስ አሁን ወደዚህ ሲሆን ዋጋ ጨመረ ቀነሰ? እዚህ ሲያገኙት ጥቅም ከኢኮኖሚ አንጻርም ቢነግሩን። መጀመሪያ ከዛ በፊት መድኃኒት ይጠቀሙ ነበር። አሁን ምግብ ደግሞ የተለያየ ምግብ ያለመዱትን አዳዲስ ምግብ ነው። እዚህ የዱባ ፍሬው አለ፣ apple አለ፣ የተለመደ አይደለም። እንጆሪ አለ፣ የተለያየ ቃሪያ የተለያዩ አሉ። እነዚህ ሲሆኑስ ወጪው ጨመረ ድሮ አመጋገብ ወይምስ ቀነሰ? ጥቅሙስ ከዚህ ጉዳይ አለው ወይ? እንደው ይህንን ቢያብራሩልን። ብዙ ሰው እንደዚህ የህይወት ለውጥ ሲባል ውድ የሆነ ነገር የበለጠ ወጪ የሚያስወጣው የቅንጦት የሚመስለው ነገር አለ። እዚህ ላይ እንደው ይህንን ቢነግሩንና ወደ እያንዳንዱ ምግብ ብናይ።
እኔ እንግዲህ በፊት የነበረው ለመድኃኒት የማወጣው ገንዘብና አሁን ለዚች የምጠቀማት እንትን አይገናኝም። አሁን ቆንጆ ነው።
በአማካይ ስንት ያወጡ ነበረ ለመድኃኒት?
ለመድኃኒት ቢያንስ በወር 5,000 ብር እንደዚህ ይወጣል። 5,000 ብር ጨርስ ነበር። አሁን እኔ እንደውም ይሄ የምገዛበት እንትንም የለም። ልጆቼ በሳምንት ሲመጡ የሚፈለገውን ነገር ይዞልኝ ነው የሚመጡት። በቃ ሁሉም ሲመጣ አሁን የምመገበውን አውቋል። እነሱ ቢፌ ላይ ተቀምጦ ቢፌ ሲበሉ እኔ ግማሽ ሊትር ውሃ ይዤ ቁጭ ብዬ ነው እንትን የምለው። በቃ አያስገድዱኝም፣ እንደዚህም እንትን አይሉም። እነሱ ናቸው በብዛት የሚችሉት። አሁን ዘይት እንትን ዘይት ራሱ ውድ ነው።
የወይራ ዘይት።
የወይራ ዘይት አዎ ውድ ነው። እሱን ነው የምጠቀመው። እሱን ራሱ እነሱ ናቸው ገዝቶ በየተራ እያመጡ የሚያስቀምጡትና እኔ አሳም አለ።
አሳም አለ አይደል?
አሳ ራሱ አዎ፣ አሳ ራሱ ነጭ አሳ ተልባ አለ።
አለው። ተልባ እነ ይተኩታል ማለት ነው።
አዎ ሁሉም ነገር አለ። በቃ ሁሉም እና ወጪ እኔ በቃ አሁን ይሻለኛል ነው የምለው። እኔ በጣም በወር ውስጥ ያው እኔ እነሱን ማስቸገሬ ስለማይቀር እነሱ መርዳታቸው ስለማይቀር አሁን ለነሱ በጣም ደስተኛ ሆኖ ነው እንትን የሚሉ ልጆቼ በሙሉ ተደስተው ነው።
እያደረጋቸው ነው።
አዎ።
እዚህ ላይ አበባ ምን አለ መሰለሽ ዶክተር አበባ፣ እዚህ ላይ አሁን የምናየው የእሳቸውን ቁርጠኝነት አግኝታል። የቤተሰብ ድጋፍ ደግሞ አየሽው። እዚህ ላይ አሁን መማር ያለብን ማንም ሰው እንግዲህ እሳቸው እንደነገሩን እድሜው 64 ዓመት ነው። በጣም የሚገርም ነው። እነዚህ አሁን እዚህ ላይ የነገሩን የደም ግፊታቸውም ስኳሩም እኮ በእድሜ ካለን የወረደ እንደው normal ይሄ የ30 የ40 ዓመት 45 ዓመት አይነት ያለ ሰዎች በተፈጥሮ የሚይዙትን ነው። አሁን እንግዲህ እንደምናውቀው ግፊት እድሜ ሲጨምር አብሮ ነው እየጨመረ፣ የእሳቸው ግን ከእድሜያቸውም በላይ ነው ያወረዱት እና ይህ ሁሉ success የመጣ አንደኛውም ከቤተሰብ ነው። ይኸውልሽ እኔ ሳላስብ ምግብና ይህንን የ life style ስናመጣ አንድ ግለሰብ ላይ ብቻ አይደለም፣ የቤተሰብ እናት ልትሆን ይችላል፣ አባት ሊሆን ይችላል። ስለዚህ የቤተሰብ ትብብር፣ ያ የቤተሰብ ትብብሩ አንዱ አንዱ መተሳሰቡ ምን ይዞ ይመጣል? ደስታ ነው። አንደኛው የነዚህ ሁለቱንም የስኳርም ሆነ የግፊት በሽታ ደግሞ ትልቁ ጭንቀትና ሁልጊዜ መብሰልሰል ነው፣ ማሰብ ነው። አንደኛ አቶ ኮርሜ ይህንን በቤተሰባቸው ድጋፍ ይህንንም ያገኙት ይመስለኛል ልልሽ ነው። በተጨማሪ
እውነት ነው።
አቶ ኮርሜ አልከበዶትም? ሌላው ደግሞ አንድ እንግዲህ የሆነ የለመድነው አይነት አበላል አለ አይደለ? እንጀራ ራሱ እኮ ሱስ ይሆንብናል አይደለ?
እውነት ነው።
ስለዚህ ከነበርንበት እንትን ቅልብስ ብሎ ወደዚህ ተለክቶ ተመጥኖ ተመዝኖ እና ደግሞ ብዙ ጊዜ አትክልት ጋር እኛ እንደ ሀገር ይመስለኛል አይደል ዶክተር፣ ብዙ አናተኩርም አትክልት አይነት ምግቦች ጋር፣ እንደዚህ አይነት ምግቦች ጋር እና ማለት ነው። እንደው አልከበዶትም ሲጀምር?
በጣም ከብዶኛል። በተለይ ለአንድ ሳምንት ተሰቃይቻለሁ ማለት እችላለሁ። ለምን ስራዬም field ነው፣ ቤት አይደለም የምጠቀመው። ያቺ የታሰረችልኝ ነገር ብቻ ነው የምጠቀመው። ሌላ ተጨማሪ ነገር ስለተነገረኝ ደግሞ አላደርግም። በቃ በጣም አስቸግሮኝ ነበር። ውጤቱን እያየው ሲሄድ ግን እኔ እውነቴን ነው የምለው፣ አሁን ለእናንተ ነው የምነግራችሁ፣ ፍልሰታ ከተጀመረ ጀምሮ 9 ሰዓት ነው የምበላው ምሳዬ። በቃ ምንም ቁርሱንም ተውኩ፣ ጁሱንም ተውኩ፣ ግን ጤነኛ ነኝ ውስጤ። በቃ ጤነኛ ስለሆንኩኝ ደስተኛ ሆኜ ነው አሁን በቃ በረሃብ አይሰማኝም። በቃ ራብ የሚባል ነገር በቃ እኔ ምን እግዚአብሔር እንግዲህ ሲቀርበኝ
ያቺ ቁርጧ ምናምኗስ ውላ አትሎትም እንደው?
በጣም ትመጣለች፣ ግን ይመጣል፣ ግን ጨክኜ ነው በቃ ከስቃዩ ከነበረው ስቃይ ይሄ ጤንነቴን ያገኘሁበት ነገር ስለሆነ አጠንክሬ ሊያዝ ብዬ ነው እንጂ እሱማ ሄጄ እኮ ልጆቼ ጋር ቢፌ ተዘጋጅቶ ቤት ሰው ሲበላ ቁጭ ብዬ ነው የማየው። ምንም አልነካም። በቃ ለምን ያሳለፍኩት ስቃይ ነው ከዚህ የባሰው። አሁን ድኛለሁ፣ እግዚአብሔር ይመስገን። ይሄ መዳን ነው። በቃ ድኛለሁ ብዬ ነው 100% 4 ወር ሙሉ መድኃኒት፣ የ3 ወር ሙሉ መድኃኒት አለመውሰድ ማለት በሰዓት በሰዓት 50 ሚሊ ግራም በቀን የሚወጋውን እሱን ነፃ ሆኜ metformin ን ትቼ አሁን እናንተ ጋር እንደዚህ ሳወራ ደስተኛ ነኝ እኔ በቃ በጣም።
ማውራት ብቻ ሳይሆን ማህበረሰቡን የረዶቹን ሰው እያስተማሩ ነው። አሁን ከማንም በላይ እርስዎ ትምህርትም እያስተማሩ ማውራት ብቻ አይደለም፣ ወገኖቹንም እየረዱ ነው። የራስዎን ልምድ ማካፈል ቀላል አይደለም እና ይሄ ትልቅ ስራ ነው። ሁለተኛ የደስታ ምንጭም ሊሆን ይችላል። እንደዚህ ከኛ ጋር ሚዲያ መጥተው ብዙ እንደሱ የተጨነቀ፣ መሄጃ ያጣ፣ የሚያማክረው ያጣ ይህን ፕሮግራም አይቶ በእርስዎ በኩል መድረሱ ይሄ ደግሞ አንድ ትልቅ ጸጋ ነው።
ዶክተር፣ እዚች ጋር ያይዘህ ተስፋ ውሳ አሁን ብዙ ጊዜ ይሄ progressive እንደሆነ አይደለም የምናስበው። በፊት specially ስኳር ህመም progressive ነው፣ እየቀጠለ እየቀጠለ ይሄዳል አይነት ነበረ የነበረው concept። So reverse ማድረጉ ላይ ብዙ አልተማርንም፣ ብዙ አናቅም፣ መቀልበሱ ላይ ስኳር ህመምን። እና ስኳር ተያዝክ ማለት አሁን ብዙ ጊዜ እኔ ታካሚዎችን ሳይ መድኃኒት ለመጀመር ያመነታሉ። አንዴ ከጀመርኩኝ ከዛ በኋላ ማቆም አልችልም፣ መቀልበስ አይችልም፣ መውረድ አይችልም የሚል እምነት ስላለ ማለት ነው። ከዛ ይልቅ መጥፎ complication ኑ ነው የሚታሰበው በአብዛኛው ታካሚዎች ጋር ማለት ነው። ስለዚህ ተስፋ መስጠት ጭምር አይሆንም እንደዚህ የቀለበሰን ሰው ማምጣት?
በጣም በጣም እንዴ ተስፋ እኮ ነገን ከዛሬ የምናገናኝበት መስመር ነው፣ ድልድይ ነው። የሰው ልጅ ተስፋ ከተቆረጠ እኮ፣ ተስፋ ከሌለ ምንም፣ ተስፋ ህይወትን የምንጎትትበት ካቦ ብለሽ ልትወስጂው ትችላል። ስለዚህ ትልቁማ ተስፋ ነው። አሁን እያወራን ነበር። ትልቅ ተስፋ ነው ያላቸው፣ ደስታ ነው እና የሰው ልጅ በዚህ ምድር ላይ ሲኖር ትልቁ ሀብቱ ደስታ ነው እና ደስታን ማግኘት ቀላል አይደለም። ተስፋ አለ፣ ነገ ኑሮን አለው፣ ስራ እሰራለሁ ማለት ቀላል አይደለም እና ከዚያ ድባቴና ጭንቀት ወጥቶ ከዚያ ራስ ተሳትፎ ደግሞ ሌሎችን መርዳትም ቀላል ነገር አይደለም። እንግዲህ እንደ ታማሚ ሆነሽ ደግሞ በዛ በኩል ሆነሽ ስታየው ደግሞ ደስታው ከዛ የበለጠ ነው ማለት ይቻላል እና ትልቅ ተስፋ ነው።
ጥሩ ዶክተር፣ እንግዲህ ተመልካቾች ይሄ ሁሉ ስለ ተስፋ ስለ ደስታ እያወራን ያለ ነው። እንግዳችን አቶ ኮርሜ ከበደ ከነበረባቸው የስኳር የግፊት ህመሞች ወደ ሎዛ በመምጣት የስነ ምግብ ምክር በመውሰድ በተቀመጠላቸው ሜኑ ወይንም የምግብ እቅድ መሰረት በመመገብ ስኳራቸውን መቀልበስ የቻሉ፣ ግፊታቸውን መቀነስ የቻሉና እንደውም በሐኪም ምክር መሰረት መድኃኒቶቻቸውን ማቆም የቻሉ እንግዳችን ስለመጡ ነው። ስለዚህ ለእናንተም ልናስተላልፍ የምንፈልገው መልእክት በዋነኝነት እንደዚህ ተላላፊ ያልሆኑ በሽታዎችን የአኗኗር ዘይን በማስተካከል መታከም፣ መቀልበስ፣ መከላከል ይቻላል የሚለውን ሀሳብ ለማንሳት ጭምር ነው።
አቶ ኮርሜ እንማር ነው ትልቁ ዛሬ ፕሮግራማችን። እንደ አቶ ኮርሜ ካሉ ቁርጠኛ ጤናው ግዴ የሆኑ ወገኖቻችን እንማር ነው። ቀላልም ነው ለማለት ነው።
እዚህ ጋር ሌላ ማንሳት የምፈልገው ዶክተር፣ ሁሉም መድኃኒት ያቆማል ማለት አይደለም። ይሄ የተወሰኑ ምሳሌዎችን እያመጣን ነው እንጂ አንዳንዴ መድኃኒቱን ቀንሰው dose ኡን ቀንሰው ግን በጥሩ ጤንነት ላይ የሚኖሩ የስኳር ታካሚዎችን አውቃለሁኝ። ከአመጋገባቸውን ካስተካከሉ በኋላ፣ ክብደታቸውን ከቀነሱ በኋላ። ዋናው ቁም ነገር የባሰ የሚሄደውን የ progressive የሚባለውን complication ኦቹን እነ የኩላሊት fail ማድረግ፣ የአይን ጋር የሚኖረው ችግር፣ ልብ ጋር የሚኖረው ችግር፣ እንደ ስትሮክ ያሉ complication ኦችን እነዚህን አመጋገብን በማስተካከል መቀነስ ወይም መከላከል ይቻላል ነው ነጥባችን። እዚህ ጋር አንድ ነገር ልጨምር። የአሜሪካ College of Physicians የሚል በ2017 ያሳተመው አንድ research እያየሁኝ ነበር እና እዛ research ላይ የግፊትን መጠን በሁለት አውቺ የላይኛውና የታችኛው አለች አይደለ? የላይኛዋን በሁለት መቀነስ የስትሮክ የማምጣቱ risk በ15% የመቀነስ አቅም አለው ይላል።
በስትሮክ የመመታትን እድል በ15 የመቀነስ።
አዎ፣ እንግዲህ አቶ ኮርሜ ለምሳሌ 140 ከነበሩ መጀመሪያ ላይ አሁን ቀንሰው ቀንሰው 130 ቢመጡ እንግዲህ በሁለት በሁለት እያባዛን የስትሮክ የመፈጠኑ risk በምን እንደምንቀንስ ይሄ ማሳያ ነው።
አውርደውታል። አውርደውታል። እንደው አይሆንም ብለን ባንልም በዚህ በስትሮክ የመጠቃት እድላቸውን አጥተውታል ማለት ይቻላል። አንዱ ጥቅምም ይሄ ነው እኮ።
የተወሰኑ ሀሳቦችን ዶክተር እዚህ ምግቡ ላይ አንሳልንና ጋሽ ኮርሜ ጋር እናጠቃልላለን።
እሺ፣ ምንድን ነው አቶ ኮርሜ ሁለት ነገር ነው የነበረባቸው። ትንሽ እንደው ስለ በሽታውና ስለ ምግቡ ትንታኔ ወደ ሳይንሱ እንግባ። ሳይንሱ ምን ይላል ነው። አቶ ኮርሜ እንግዲህ ስኳርና እንትን ሁለት ጥምር ናቸው። ከአራት ስኳር ካለባቸው ሰዎች ይላል ሶስቱ ግፊት ይኖርባቸዋል። እና ደስ የሚለው ደግሞ ለአንዱ መድኃኒት ለሁለተኛው ነው። ለስኳር የሚያደርጉት፣ ለስኳር ወይም ደግሞ ለግፊት የሚያደርጉት አመጋገብና lifestyle ለዚያም ይጠቅማል። ገብቶሻል? ይህ ነው ጥሩ የእሳቸው አንድ ጥሩ የሆነ ለአንዱ የተወረወረው ቀስት ሁለቱንም ይመታል ማለት ነው። በአንድ ድንጋይ ሁለት ወፍ ነው። እና ለምሳሌ አቶ ኮርሜ ከ106 ወደ 94 ሲያወርዱ ክብደትንም obesity ንም ከዛ ጋር፣ ምክንያቱም ግፊት በአብዛኛው ዋና የግፊት ምክንያት ክብደት ነው።
ክብደት ነው።
ስለዚህ ክብደትን ሲቀንሱ፣ ክብደት ደግሞ እንደገና ስኳርን ነው። ክብደት መቀነሱ በግፊቱ ላይም በስኳሩ ላይም አንድ ላይ ነው ይዞ ይመጣል። ስለዚህ እዚህ አመጋገብ ላቸው ትንሽ እንበል። አሁን አቶ ኮርሜን አመጋገብ በብዙ ነገር ልናየው እንችላለን። በብዛት የተሰጣቸው ምግብ የ calorie content ኡ በጣም ዝቅተኛ ነው። ምክንያቱም እዚህ ላይ ያለው ሚኒራልና ቪታሚን G ያለው እዚህ ላይ ኃይል ሰጪ አይደለም። እና ስለዚህ የሎዛ የሕክምና ጥበብ አንድ ላይ እዚህ ላይ የምናገኘው አቶ ኮርሜን restrict አድርጓቸዋል። Carbohydrate restriction ወይም intermittent fasting ልንለው ይችላል። ጾም ነው አንደኛው እንዲወርድ ያደርግለው መጾም ነው። ሁለተኛ በጾም ላይ ደግሞ የሚገርምሽ ነገር እዚህ ላይ የመጡ ምግብ apple፣ እነዚህ ምንድን ናቸው? DASH diet ብለን አንድ ጊዜ ፕሮግራም ሰርተን ነበር ከአንቺ ጋር። DASH ግፊት ገሪ ምግቦች የምንላቸው እነዚህ ግፊት ገሪ ምግቦች በዋናነት አትክልትና ፍራፍሬ ይታወቃሉ።
ግፊት ገሪ ምግቦች።
እዛ ላይ ዋና አንድ ነገር አለ፣ እዚያ ፖታሽየም የሚባል ሚኔራል አለ። እሱ ፖታሽየም በሁለት መንገድ ነው ግፊትን የሚያወርደው። አንደኛ የደም ስራችን፣ የደም ስር፣ የደም ቧንቧችን እንዲለዝብ ያደርገዋል። ሁለተኛ ደግሞ ኩላሊታችን በሰውነታችን ያለውን ውስጥ ያለውን ሶዲየምን፣ ጨው የነገርኳቸው ለዚህ ነው። ጨው ቀንሰዋል እዚህ ውስጥ።
የለም።
ጨው ደግሞ አንድ ግፊትን የሚያመጣ ነው። በዚህ ውስጥ ያሉ በእነዚህ በ apple ውስጥ አለ። እነዚህ የተለያዩ ምግቦች ከፍተኛ ፖታሽየም ስላላቸው ሶዲየሙን በሽንት መልክ እንዲወጣ ያደርጋል። ሁለተኛ ደግሞ የደም ስራቸው፣ ይሄ የደም ስራችን ደም የሚዘዋወርበት የደም ቧንቧው እንዲለዝብ አደረገ። አንዱ ምክንያት እሱ ሊሆን ይችላል። ሁለተኛው ምክንያት ደግሞ ከፍተኛ energy ድሮ ጮማ ይወስዱ ነበር፣ ስኳር ይወስዱ ነበር። እነዚያ ደግሞ ወደ ሞራ እየተቀየሩ ክብደት ነበር። ክብደት ሲቀንስ ደግሞ እየቀነሰ ይመጣል። ስለዚህ ይህኛው አቶ ኮርሜ ውጤታማ የሆኑበትን ምክንያት ምን ይሆን ብለህ ስትቀንስ አንደኛ ለእኔ የሚመስለኝ አንደኛ ጾም ማለት እንችላለን። በጾም ነው፣ intermittent fasting፣ ይሄ በጾም ነው። ሁለተኛ ደግሞ አትክልትና እነዚህ ያልኩሽ ከፍተኛ ፖታሽየም፣ ከፍተኛ ካልሽየም፣ ማግኒዥየም ስላላቸው እነዚህ የተለያዩ አትክልትና ፍራፍሬዎች በዚያ ይመስለኛል።
Low carb።
Low carbohydrate፣ low carb ናቸው። በዚህ ላይ እንግዲህ እንዳልሽው DASH diet ወደ አምስት ወደ ስድስት ናቸው ሳይንሱ የሚለው። አንደኛ fruit ነው። Fruit ማለት እንግዲህ ይህ ሁለቱ fruit ናቸው ከነዚህ ውስጥ። ሁለተኛ leafy greens ነው፣ apple ና strawberry ወይም እንጆሪ። ሌላ ቅጠላ ቅጠል ማንኛውም ቃሪያም አለው፣ ቀይ ስርም አለው። እዚህ ላይ የሚገርምሽ ነገር ቀይ ስርና አንድ ነገር ልበልሽ። አሁን ከሳቸው ቀይ ስር እንዴት ውጤታማ ሆነ ብታይ በሁለት መንገድ ቀይ ስር ይሆናል። አንደኛ ከፍተኛ ፖታሽየም፣ አንድ ሰው በቀን 4700 ሚሊግራም ፖታሽየም ማግኘት አለበት። ወደ 1.5 2.5 ብለን ነበር ደግሞ ሶዲየሙ መቀነስ አለበት። እንግዲህ በአመጋገባችን ላይ ተከታዮቻችን ማድረግ ያለባቸው ከፍተኛ ፖታሽየም፣ ካልሽየም እና ማግኒዥየም ማግኘት አለባቸው። ካልሽየም 1.2 ግራም፣ ፖታሽየም 4 ግራም፣ ማግኒዥየም 480 ሚሊ ግራም፣ ሶዲየም ግን ወደ 1 ነጥብ ግራም አመጡት። ይህ DASH diet ወይም DASH ማለት dietary approach to stop hypertension ነው የሚለው ወይም ግፊት ገሪ አመጋገብ የምንላቸው እነዚህ ናቸው። ስለዚህ እነዚህ አቶ ኮርሜ ይዘዋቸው የመጡ ምግብ በአጠቃላይ ይህን ክሉ ይህ ደግሞ ጤናማ ዘይት አለው። በውስጡ ደግሞ የዱባ ፍሬ ደግሞ በጣም ጤናማ healthy ከተባሉ የቅባት አይነቶች አሉ። በውስጡ የተለያዩ ሚኔራሎች አሉት። Even እርጉዝ ሴቶች እኮ ይታዘዝላቸዋል። ታውቂያለሽ፣ tapeworm ምናምን ወይም የኮሶ ትል ሲሆንባቸው እንደ መድኃኒት የሚያገለግል healthy ነው። እዚህ ውስጥ ምስር አለ። ሌላው እዚህም ዛሬ ይዘዋቸው ያልመጡት በአጠቃላይ ከፍተኛ ሚኔራል ያላቸው ይሄ ቦቀልት። ሌላው እዚህ ጋር ማወቅ ያለብን እነዚህ አትክልትና ፍራፍሬዎች ሚኔራሎች እንዳለ ሆኖ አንድ dietary fiber ወይም እኔ አይደቂ ማዕድ እንደምለው አሰርም ይሉታል። እሱ በከፍተኛ ሁኔታ ነው። እሱ ምንድን ነው የሚያደርግ? Energy ይቆጥባል፣ ወይም በሰውነታችን ያለ የስኳር መጠኑን እንዲወርድ ያደረገው አንደኛ እነዚህ ከፍተኛ ስኳር ስለሌላቸው ነው። ሌላ እዚህ ውስጥ ያለን እንግዲህ ምስሩን whole grain ልንለው ይችላል። ምስር አለ፣ ባቄላ አለ፣ ሽምብራ አለ ብለው ነው ያልተፈተገ ነው ይሄ ሁሉ። ይህ ሁሉ ደግሞ ይሄ whole grain የምንላቸው glucose level ኣቸው ዝቅተኛ የሆኑ ምግቦች ናቸው። በቀን ከ6 ከ8 serving ያስፈልጋል። ሌላ ደግሞ በዚህ ኦቾሎኒ ጤናማ ዘይት ስላላቸው
ፕላኑ ላይ አለ አይደለ?
ኦቾሎኒም አለ። ተዘጋጅቶ ጥሬውን ገዝታ እየቆላች ሲፈለግ እንትን ታደርጋለች።
ይሄ እንግዲህ የዛሬ የምሳ እራቶት ሌላ ነው፣ ቁርስ ሌላ ነው።
ብቻ ነው እንጂ አይደለም።
አዎ ይለያያል።
እንደው አዎ የሚያስፈልጉ ምግቦች። ሌላ ደግሞ ይሄ dairy product የሚባለው እንደ አይብ፣ አጓት፣ እርጎ እነዚህ ደግሞ የመሰሉ በጣም አስፈላጊ ናቸው።
እርጎም እቅድ ላይ አለ።
እርጎ አለኝ። አዎ በተወሰነ ጊዜ።
እርጎ አለ እና ስለዚህ ምንድነው ሎዛ የተከተለው አንደኛ ስፖርት እንዳለ ሆኖ፣ ውሃ መጠጣት እንዳለ ሆኖ፣ እረፍት እንዳለ DASH diet ነው የተጠቀሙት ማለት እንችላለን። እና በአጠቃላይ ትክክለኛ ነው የተከተሉት መንገድ ትክክለኛ ነው።
እንግዲህ ተመልካቾች በሎዛ ሰዓት ላይ ነው ያለነው። ሎዛ የስነ ምግብ ሕክምና ማዕከል መገናኛ አካባቢ ግሬስ ህንፃ ላይ ሁለተኛ ፎቅ ታገኛላችሁ። እዛ ምንድን ነው የሚጠብቃችሁ ተመልካቾች? እንግዲህ ሐኪሞች አሉ፣ የስነ ምግብ ባለሙያዎች አሉ። ስለዚህ ባላችሁ case መሰረት የስኳር፣ የግፊት፣ obesity ሊሆን ይችላል ወይም ደግሞ ትልቅ ክብደት ሊሆን ይችላል። ባላችሁ case መሰረት የሚገባው የምግብ እቅድ ተዘጋጅቶ በወረቀት ነው የሚሰጠው እንጂ ሌሎች ተጨማሪ ነገሮችን እዛ የሚወሰድ እዛ የሚበጠበጥ ነገር በፍጹም የለም። እቅድ ነው የምንሰጠው። እቅድ ይሰጥና በዛ እቅድ መሰረት ደግሞ ክትትል ይደረጋል። ይሄ ነው የማዕከሉ ዋነኛ ተግባር ማለት ነው። ጋሽ ኮርሜ እንግዲህ የመጨረሻ ሀሳብ እርሶ ጋር ልመጣ ነው። ስለዚህ አሁን ስኳሩ ቀነሰ፣ ግፊቱ ቀነሰ፣ መድኃኒቱ ቀረ፣ የቤት ስራው አለቀ ወይ? ከዚህ በኋላ ወደ ድሮ ይመለሳሉ ወይስ still የቀሩ አሉ? አሁን ክብደት ለምሳሌ የቀረች ትመስለኛል።
ክብደት ትቀራለች።
ስንት ነው target ኡ? እዛ የተነገሩት መድረስ አለበት።
80። ቁመቴ ሜትር ከ78 ነው መሆን ያለብኝ 78 ነው፣ ግን እስከ 80 normal ነው። 80 ቢደርስ።
እቺ BMI የምንላት ክብደት ከቁመት አንጻር ተለክቶ የሚሰጠው ማለት ነው።
አዎ፣ እሱ ተነግሮኛል። በቃ 80 ነው አሁን range ኡ። 14 አሁንም እንትን አለች ማለት ነው።
14 ትርፍ አለ።
14 ይቀንሳሉ።
ያችንም ይቀንሳሉ። እሺ፣ ስለዚህ አሁን እንዴት ነው በዚህ ሆኖ የሚቀጥሉት ወይስ ወደ ድሮ ይመለሳሉ?
አረ እኔ አልመለስም። እኔ ጤናዬን አግኝቻለሁ። አሁን ቢሆን በቃ በእነዚህ እንደው ልጅቷም አይተዋለች፣ አሁን የምሰራውም ታውቃለች። ስለዚህ እኔ ከዚህ በኋላ እንደ በፊቱ መቅበጥ ይሄ ምናምን አልኮልም አይኖርም። በቃ ወስኛለሁ። በዚሁ ለመቀጠል ነው እቅዴ። በቃ ተመጣጣኝ የሆኑ ነገሮች እንዳልራብ አሁን እናንተ እንዳላችሁኝ አስተካክዬ መጨመር ያለባቸውን ነገሮችን ጨምሬ በዚሁ መቀጠል ነው እቅዴ። እግዚአብሔር ካለ እንግዲህ።
ዶክተር እናጠቃልል።
አዎ እንግዲህ ይህ እንደ አቶ ኮርሜ አይነት ቅን ሰዎችን ማምጣታችን በቀላሉ ብዙ ሳይለፋ ሳይወርድ ተምሳሌታዊ ናቸው እና ይህ ለተላላፊ ያልሆኑ የዘመኑ በሽታዎች ትክክለኛው እንትን ይሄ life style ነው እና ሁሉም ሰው እንዲህ እንዲህ አይነት ነገሮችን መከተል አለበት። እኛም I think አቶ ኮርሜን ብቻ ሳይሆን እንደዚህ ምሳሌታዊ የሆኑ የተለያዩ ነገሮችን እያመጣን የምናቀርብ የምናስተምር ይመስለኛል። እኔ በጣም ደስተኛ ነኝ። እንደዚህ በተግባር ከወረቀት አልፈን ደግሞ በተግባር የኖረ ሰው የኖረውትን ያመጡትን ለውጥ ማየት አድማጮቻችንና ተከታዮቻችንን ብዙ በዚህ ያስተማርን ይመስለኛል። በዚህ አጋጣሚ አቶ ኮርሜንም በድጋሜ የፕሮግራማችን ላይ ቀርበው ወገኖችዎን ስለረዱ የእኛም ፕሮግራም እንግዳ ሆነው ስለቀረቡ በዚህ አጋጣሚ በጣም ላመሰግን እወዳለሁ።
እናመሰግናለን አቶ ኮርሜ። ተመልካቾች እንግዲህ ሎዛ የስነ ምግብ ሕክምና ክሊኒክ የሐኪሞችና የስነ ምግብ ባለሙያዎች ጥምረት ነው፣ ቀደም ብዬ እንደጠቀስኩት። ስለዚህ ሁሉም ህመም ይድናል ማለት አይደለም። ሁሉም የመጣ ሰው ሁሉ መድኃኒቱን ይወረውራል ይጥላል ማለትም አይደለም። ታካሚዎች አሉ አመጋገባቸውን እያስተካከሉ መድኃኒታቸውንም እየወሰዱ ቀጥሎ ለሚመጣው የበሽታው complication ወይም ደግሞ ውጥንቅጥ እንደ ለምሳሌ ስኳር ያለበት ሰው ከነ ኩላሊት fail ማድረግ ከነ ስትሮክ ሊሆን ይችላል። ቀጥሎ ከሚመጣው የበሽታው complication እራሳቸውን የሚጠብቁ በርካታ ታካሚዎች አሉ። በዛው መጠንም ደግሞ በሐኪም ምክር መሰረት መድኃኒቶቻቸውን የቀነሱ ብሎም ደግሞ ያቆሙ ታካሚዎች በርካቶች ናቸው። ይህንን ፕሮግራም ስንሰራ እኛ እንደ ሐኪም የስነ ምግብ ባለሙያዎች ደግሞ እንደ ምግብ ባለሙያ በጥምረት ለታካሚዎቻችን ከሁለቱም አንጻር የሚታዩ አገልግሎቶችን ነው የምንሰጠው ማለት ነው። ጋሽ ኮርሜ ማመስገን የሚፈልጉት ካለ ከእርሶ ልስማና ላጠቃልል።
እሺ፣ እኔ ማመስገን የምፈልገው ሎዛን የጠቆመኝ ጓደኛዬን በጣም ነው የማመሰግነው። እንደው ለዚህ ሁሉ ያደረሰኝ እሱ ነው። ቆይቼ መስማቴ አይቀርም፣ ግን በጊዜ መጠቀሜ፣ በጊዜ ከዚህ ሁሉ ጭንቀት መዳኔ ያን ጓደኛዬን አመሰግነዋለሁ። ልጆቼ በተለይ በቃ የሌለ እንትን ነው የሚያደርጉት ድጋፍ፣ የሌለ ድጋፍ ነው የሚያደርጉልኝ። ልጆቼን አመሰግናለሁ። በጣም በጣም ነው የማመሰግነው። ሰራተኛዬን ደግሞ ሆነ ብላ ጠዋት ማታ ደክማ ሌሊት ተነስታ አብስላ ምን ብላ ከዚህ ጋር ተሰቃይታ የምሰራ ልጅ ስለሆነች እግዚአብሔር ይባርካት ትደግልኝ ነው የምለው። ሌላ የምለው ነገር የለኝም።
እንግዲህ ተመልካቾች፣ የአኗኗር ዘዬ በሎዛ ሰዓት ላይ ነበርን። ተላላፊ ያልሆኑ በሽታዎችን ከመድኃኒት ሕክምናው በተጨማሪ በአመጋገብ ስርዓትንና የአካል ብቃት እንቅስቃሴ ሌሎችም የአኗኗር ዘዬዎችን በማስተካከል መታከም እና መከላከል የሚቻልበትን ፕሮግራም ነው ይዘንላችሁ የቀረብ ነው። የዛሬ ፕሮግራማችን እዚህ ጋር ይጠቃለላል። ቀጣይ ሳምንት ሌላ እንግዳ ይዘንላችሁ እንመጣለን። እስከ ሳምንት ቸር እንሰንብት።